ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ አራት እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል። ቁጥር 10፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። ጌታ እንዲያስተምረን አጭር ጸሎት እናድርግ። ይህን የተወደደ ጉባኤ በአክብሮት ጠይቃለሁ። ባሪያህ ይሰማል ተናገር በሚል ትሁት መንፈስ አንድ ከሰዓት በኋላ እንዳይሆንብን፣ አንድ ምሽት እንዳይሆንብን፣ የአገልጋዮች የስልጠና ጊዜ ወይ የትምህርት ጊዜ ብቻ ሆኖ እንዳያልፍ ባሪያህ ይሰማል እንበለው። እንደ ትናንትናው ብቻ ሳይሆን እግዚአብሔር ዛሬ ሊል ከወደደው አንዳች ነገር አይጓደል። አንደበቶቻችንን ከፍተን just ለአንድ ለሁለት ደቂቃ የሆነ ነገር የሆነ ነገር እንድንል አበረታታችኋለሁ። እግዚአብሔር ሲናገር የእውነት መሬት ላይ አይወድቅም፣ የተዘጋጀ ልብ ይሁን እንጂ። ሰዎች መካከል አንዱ ነው። አንድ የመጨረሻ ላንሳና ወደምፈልገው ሀሳብ ደግሞ ልምጣ። የሁለተኛ ጢሞቴዎስ 4:11 ላይ ሐዋርያ ጳውሎስ ሉቃስ ግን አብሮኝ አለ ይላል። ሌሎቹ ምናልባት ዴማስ ይህንን ዓለም ወዶ ሄዷል ብሏል። ሌሎቹም ግን በተን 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 ብለዋል። አብሮኝ ያለው ግን ሉቃስ ነው ብሎ የጠቀሰው ሰው ነው። ግልጽ ነው አይደል? ክብር ለኢየሱስ ይሁን። የተጻፈለት ሰው ይሄ የሉቃስ ወንጌል መጀመሪያ ተደራሽ የነበረው ሰው ማን ነው ከተባለ በጣም ግልጽ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ገና ስናገኝ የተከበርክ ቴዎፍሎስ ሆይ ብሎ ነው የሚጀምረው። ለአንድ ሰው ነው መልእክቱ መጀመሪያ የተከበርክ ቴዎፍሎስ ሆይ ይላል። ቴዎፍሎስ ብቻ ሳይሆን ማን ይለዋል? የተከበርክ የሆነ አይነት ሰው ነው ሰውየው። እንደው አንዳንድ ማብራሪያዎች በጣም ብዙ ሩቅ ራሱ ባትሄዱ የዚህ ማጥኛው መጽሐፍ ቅዱስ ላይ ራሱ መመልከት የምትችሉት ነገር ነው። ይሄ ሰው በጣም ሉቃስን ሊረዳው የሚችል መጽሐፉን በማደራጀት በመያዝ በማሳተምም በገንዘብም ከህትመት ጋር የሚደግፍ አይነት ሰው ሲሆን አይቀርም። So መልእክቱን የጻፈው ሰው ይሄ ሉቃስ ነው። የተጻፈለት ደግሞ ከአህዛብ ወገን converted የሆነ ከአህዛብ ወገን ያመነ ሰው ቴዎፍሎስ ለተባለ የተከበረ በሚል የገለጠው ሰው ነው። ለምንድን ነው ይሄ መልእክት መጀመሪያ የመጣው? ይሄ ለምንድን ነው የተጻፈው? ለምንድን ነው እሺ የተጻፈው ከተባለ ሉቃስ ወንጌል ምዕራፍ 1 ቁጥር 4 ላይ በጣም በነጠረ መንገድ ተቀምጧል። ቃል በቃል ባነበው ጥሩ ነው። ከዛ ዛሬ ወደምናየው ሀሳብ ፈጠን ብለን እንሄዳለን። እንደዚህ ይላል፣ የተማርከው ነገር እውነተኛ መሆኑን ታውቅ ዘንድ ቅደም ተከተሉን ጠብቄ ይህንን የምጽፍልህ ቀድሞ ያስተላለፈዋሉ፣ እኔ ደግሞ ይህንን የምጽፍልህ ይሄ የተቀበልከው የተማርከው ይሄ እየኖርክ እየተከተልከው ያለው የነጠረ ልክ ነው እሺ ለማለት ያጸናው። ሰውየው አሕዛብ ነበር፣ አምኗል። እንግዲህ በመንገድ ላይ የሚጎትቱ ነገሮች ገጥሞት ሊሆን ይችላል፣ ወይም ካሉ ሁኔታዎች የተነሳ ትንሽ ተጎትቶም ሊሆን ይችላል። ብቻ ይህንን የምጽፍልህ ለምንድን ነው? ልክ ነው እንድትጸና። ይሄ ቀድሞም ሲናገሩ ነበር። እኔ ደግሞ ቅደም ተከተሉን ጠብቄ የምጽፍልህ ይሄ የተከተልከው እምነት ልክ ነው። ይሄ የተከተልከው ሕይወት ጌታን ማለት ኢየሱስን መከተል ልክ ነው፣ ቀጥል። ሉቃስም አሕዛብ የነበረ ሰው ነው። ስለዚህ ይግባባል። ታዲያ የሉቃስ ወንጌልን ስናይ በጣም በማህበረሰቡ የተገለሉ ሰዎች ጋር ኢየሱስ ሲመጣ ያሳያል። ቴዎፍሎስን በማጽናት ሂደት ውስጥ ግልጽ በሆነ መንገድ የሚቀመጡ ነገሮች ምንድን ነው? ኢየሱስ እኮ የመጣው ለተወሰነ ሰርክል ለተወሰኑ ሰዎች ብቻ ሳይሆን ላመነበት ሁሉ ነው። በቃ ሉቃስ ወንጌል እንዲህ እያላችሁ ብትሄዱ የምታገኙት ላመነበት ሁሉ ነው። ቀራጭ ራሱ ቢሆን የሚገባባቸውን ሰዎች ብታይ በማህበረሰቡ የተገለሉ የተናቁ ሰዎች ጋር በጣም ሲገባ ኃጢአተኛ እኛ ሰፈር ሲበዛ ነው የምታዩት ኢየሱስን። So ምንድነው ኢየሱስ የመጣው ለሆኑ circle ውስጥ ላሉ ሰዎች ብቻ ሳይሆን ላመነበት ሁሉ ሰው ነው እያለ ይተርካል። እንግዲህ በዚህ ሂደት ውስጥ ነው የሉቃስ ወንጌል ምዕራፍ 19 ዛሬና ነገ የምናነሳው። ጌታ ወደ አንድ ሰፈር ወደ ኢያሪኮ ወደ አንድ ሰው በኢያሪኮ ሲያልፍ ከአንድ ሰው ጋር ወደ አንድ ሰው ስራ።
በኢያሪኮ ሲያልፍ ያገኘው ሰው ጋር የነበረውን ታሪክ ነው የምናነሳው። ይሄ ነው ትክክለኛ አገላለጥ። ክብር ለኢየሱስ ይሁን። የሉቃስ ወንጌል ምዕራፍ 19 ቁጥር 10 የሉቃስ ወንጌል መሪ ሐሳብም ነው። የሰው ልጅ እኮ የመጣው የጠፉትን ሊፈልግና ሊያድን ነው። በተለይ 19ኛው ምዕራፍ በቃ አተራረኩ በደንብ ነው የሚገባው። አተራረኩ በደንብ ነው የሚገባው። ምን ብሎ ነው አተራረኩ የሚመጣው? በኢያሪኮ ያልፍ ነበር። በኢያሪኮ ደግሞ አንድ ሰው ነበር ይለናል። አንድ ሰው ነበር ብቻ ሳይሆን ሰውየው በደንብ clearly ነው describe የተደረገ። ስሙ አለ፣ ዘኪዮስ። ስሙ ብቻ ሳይሆን አካላዊ ማንነቱም ተገልጧል። አጭር ነበር በተወሰነ ደረጃ። አካላዊ ማንነቱና ስሙ ብቻ ሳይሆን ስራውም ተነግሯል። ቀራጭ ብቻ ሳይሆን የቀራጮች አለቃ። ሌሎች አውራጃዎች ውስጥ ያሉ ቀራጮች አሉ። የቀራጮች አለቃ። ቀራጭ ደግሞ ማለት ለአይሁድ ምን ማለት እንደሆነ ታውቃላችሁ። ጽዩፍ ነው። ምንድነው? ሮማውያን ከነሱ መካከል ከአይሁድ መካከል አንዱን ሰው appoint ያደርጉና ቀረጥ እንዲሰበስብ ያደርጉታል። So ሲሰበስብ ለራሱም የሆነ ነገር ይጨምራል እና ባንዳ ነገር ከራሳቸው ወገን ነው፣ መልሶ ቀረጥ የሚሰበስብ ነው። ለራሱም የሆነ ነገር ግን ይጨምራል። ኢኮኖሚያዊ ማንነቱን ተገልጧል። አሁን በደንብ ገብተንበታል። ባለጠጋ ነበር ይላል ዘኪዮስ፣ የቀራጮች አለቃ፣ አጭር ባለጠጋ ነበር ይልና ኢየሱስ ሰፈር እንደመጣ ሰማ። ሊያየው ፈለገ። መሄጃ ያጣ ሰው አይደለም። የቀራጮች አለቃ ባለጠጋ ኢየሱስ ሰፈር ገብቷል። በዚህ መንደር ሊያልፍ ነው፣ እያለፈ ነው ሲሰማ ናፈቀ፣ ማየት ፈለገ። እና በጣም የሚገርመኝ ይህን ክፍል ደጋግሜ ሳጠና እየተደነቅኩ ያለሁት ዘኪዮስ ሾላ ዛፍ ላይ ወጥቶ ኢየሱስን ያየው ልክ ኢየሱስ ሲደርስ እስቲ ቆይ ልየው ብሎ ወጥቶ አይደለም። ኢየሱስ ይህን አካባቢ ከተማችሁን ስለማላውቅ ነው፣ የተወሰነ ገና እየመጣ ነው ሲባል ከቁመቱ የተነሳ ሊያየው አይችልም። ግርግር አለ። ሲመጣ ሲመጣ ሊመለከተው አይችልም። ስለዚህ ምንድን ነው ያደረገው? ቀድሞ ቀድሞ መጣና ሾላ ዛፍ ላይ ቁጭ ብሎ ይጠብቃል። ገና እኮ እየመጣ ነው ወይ እዚህ አካባቢ ደርሷል። ተጠግቶ ሊያይ ምናምን አይችልም። እስቲ ምናምን ብሎ እዛ ጋር ሳይሆን የወጣው እዚህ ጋር አልመጣም፣ ግን ቁጭ ብሎ ይጠብቃል። ክብር ለኢየሱስ። ቁጭ ብሎ ይጠብቃል። አሁን በደንብ ስሙ። አሁን ዘኪዮስን ጠዋት ማለዳ ላይ ብታገኙት ወይ እዚህ ዛፍ ላይ ከመውጣቱ በፊት ብታገኙት ዘኪዮስ ወይ ምን ልታደርግ ነው? ኢየሱስ መጥቷል። ከዛስ እንደምንም አየዋለሁ። ባይመችስ ቁመቴ ምናምን ዛፍ ላይ ራሱ ወጥቼ አየዋለሁ። ቆይ ከዛስ ያየኝና ውረድ ይለኛል። ከዛ ከአንተ ጋር ነው ቤት ሙለው ይላል። ከዛ መዳን ለዚህ ቤት ይላል ብሎ የሚያስብ ይመስላችኋል? የዘኪዮስ እኮ የመጨረሻ ረሃቡ ባየሁት። ዘኪዮስ እኮ ዛፍ ላይ ሲወጣ እንደው ዛሬ ቤት እንደምንም ብሎ ቢውል ብሎ አይደለም። የቀራጮች አለቃ አያስጠጋም ቤቱ። ዘኪዮስ እኮ ዛፍ ላይ የወጣ ዛሬ ይሄን የአብርሃም ልጅ ነው ይልልኛል ብሎ እኮ አይደለም። ባየሁት ባየሁት ነው የመጨረሻ ናፍቆቱ፣ ባየሁት ነው የመጨረሻ ረሃቡ፣ ባየሁት ነው የመጨረሻ ግቡ። ስሙኝ፣ ለካ አንዳንድ ረሃብ ጎትቶ የሚያመጣው ጉዳት ባቾክ በልና አሜን። አንዳንድ ረሃብ፣ አንዳንድ ናፍቆት፣ አንዳንድ ጉጉት፣ አንዳንድ ረሃብ፣ አንዳንድ ረሃብ ዘኪዮስ ልየው ያለው ኢየሱስ ቆመለትና ና ውረድ አለ። ትንሽ አዛምጄ ልናገር።
ዛሬ እንዴት ነው የመጣችሁት? እንዴት ናፍቃችሁ ነው የመጣችሁት? በእንዴት ያለ ጉጉት አስባችሁ ነው የመጣችሁት? አንድ መደበኛ ፕሮግራም ቆይ እስቲ አንዳንድ ረሃብ እንዳሰብከው እንዳይመስል፣ አንዳንድ ናፍቆት እንዲሁ እንደዚህ ባገለገልኩት ብለህ በተራብከው ረሃብ ውስጥ ሰማይ ይሄኔ ትልቅ አጀንዳ አለ። አንድ ቀን በመሰከርኩለት፣ አንድ ቀን ባወራሁለት፣ እንደ አንድ ቀን ብለህ በተራብከው ረሃብ ውስጥ እግዚአብሔር የበረታ ነገር አለ። ልይ ያለ ሰው እንደ አይቼ በቃ ይሄ እኮ ነው የእውነት። ዘኬዎስ እኮ በቃ እንደዚህ አይቼ ከዛ ባለፈ ነው ልይ ነው እንጂ ሌላ ነገር አለ። ኢየሱስ ግን ቆመ፣ ና ውረድ አለ። ወዲያው ነው action የወሰደው immediately። አሁንም አንድ ነገር ልጨምር ነው። ተረጋግታችሁ ስሙኝ። የአገልጋዮች ጉባኤ ስለሆነ ደስ ብሎኛል። መለስበታለሁ፣ ግን እልፍ ብዬ አንድ ነገር ልናገር። ጌታ ኢየሱስ ዘኪዮስን፣ ዘኪዮስ ብዙ የማስበው ነገር አለ አንተ ጋር፣ ግን ቀራጭ ብቻ የቀራጮች አለቃ ስለነበርክ በብዙ የሰበሰብከው ነገር ስላለ እሱን አስወግድልኝና እጠብቅሃለሁ፣ አስወግድና ከዛ እገባለሁ ብሎታል። ኢየሱስ ያወራው ነገር አለ። ይሄ ያለብህ፣ ይሄ ያለብህ፣ ይሄ ምናምን ብሎታል። ኢየሱስ ምንም ሳይል ዘኪዮስ መለፍለፍ ጀመረ። ልክፈል፣ የሰረቅኩት የበደልኩት ካለ በመደበኛው እጥፍ አለ፣ እኔ አራት እጥፍ ልክፈል። ይሄ እስካሁን በመጣሁበት መንገድ ያጠራቀምኩት ይውጣ። ኢየሱስ እኮ ምንም አላለው፣ ተው አላለው፣ በዚህ ግባ አላለው፣ መልስ አላለው። ግን ሰፈር ሲመጣበት ሲመጣ ዘኪዮስ ራሱ ማውራት ጀመረ። ስሙኝ የኔ ቤተሰቦች፣ እውነተኛ እውነተኛ መዳሰስ ሲዳስስ ሲነካ፣ ቅድም ወንድማችን ሲናገር ልቤን እየነካ ነበር። ስታውቅ ሰፈር ማን እንደመጣ ሲገባ ወዳጁ ማን እንደሆነ ተውልኝ ብሎ ራሱ እስኪጠይቅህ እድል አታገኝ። ልተውልህ እንትን ኃጢአት ነው እንትን ኃጢአት አይደለም ብለህ አታመዛዝን። ስም አትሰጠው፣ ጥቅስ አትፈልግለትም። ሲመጣ ሰፈር ሲመጣ፣ በክብሩ ሲመጣ፣ በግርማው ሲመጣ፣ ሲነካ፣ ሲገባ እንትን ትንሽ ትንሽ ቢሆንስ ጥሩ ነው አትልም። አንተ ራስህ ነህ የምትነግረው። ይውጣ። መጥላት መጥላት አበዛ፣ ይውጣ። ትህትና ጠፋ፣ ይውጣ። ኢየሱስ ሲመጣ ሲነካ ሲዳስስ ሰፈር ሲመጣ ዘኪዮስ እንደዛ ነው። ዘኪዮስ አንተ ቀራጩ ይሄ የሰበሰብከው ነገር አላወራውም። ኢየሱስ ምንም አላለ። ኢየሱስ ምንም አላወራው። ዛሬ ናፍቆት ይሄ ነው የኔ ቤተሰቦች። የመጨረሻ ቀን እንደቀረው ሰው ነው የማገለግለው። ነገ ስለ መገናኘታችን ማን ዋስትና አለው? አባ እድል እንዳገኘ ሰው ሲመጣ ሲነካ ሲዳስስ እንትን ክርክር ውስጥ ራሱ አትገባም። የሆነ እንትን ውስጥ ሌላ ውስጥ አትገባም። አገልግልኝ ላገልግልህ ብለህ ነው የምትለምነው። ላገልግልህ፣ ልገዛልህ፣ ልከተልህ እንዴት ልሁን ሲገባ ተሽዬ ቅድም ስለ ሚዲያ ስለተናገረ መቼስ አይታችሁታል ብዬ አስባለሁ። ግን ሁሌም ነው የማነሳው። በእርግጥ ግን ከዚህ ጋርም ስለሚሄድ ማንሳት አለብኝ። አንዲት ወጣት አለችኝ ብዬ ከዚህ ቀደም የተናገርኩት እንደሰማችሁ ታስባለሁ። ሰኞ ሰኞ እኔ የማስተምርበት ጉባኤ አለ። ትንሽ አንድ ወጣት ልጅ መጥታ እፈልግሃለሁ ዛሬ ላወራህ አለችኝ። እኔ ከማስተማሬ በፊት ብዙ ማውራት ምናምን አልችልም። አንቺ ታውቂ የለ እንዴ? አልችልም አልኳት። አይ ግዴታ ነው አለችኝ። ፊቷን ሳየው ደነገጥኩና እሺ አንድ 10 ደቂቃ ቶሎ ብለሽ ንገሪኝ አልኳት። ከዛ ወዲያው ማልቀስ ጀመረች።
እና ጌታን ሰሞኑን የሆነ ነገር እየጠየቅኩት ነው አለች። ከዛ እኔ በእሷ እድሜ ምን እንደሚጠይቁ ስለምጠረጥር ገመትኩ። ቶሎ ብዬ ነግሬያት ልሂድ ወይ ስለ እጮኛ ነው ወይ ስለ ቶሎ ተዘጋጅቻለሁ። ምን እየጠየቅሽው ነው አልኳት። ብትወድ ላገልግልህ እያልኩት ነው አለች። እኔ አበሳጨች። አንቺ ለዚህ በቃ አገልግይ፣ ይኸው እኛ ጋር አገልግይ ከፈለግሽ ምናምን ብዬ ከዛ ቃል በቃል ያለችኝ ይሄንን ደነገጠች ሁሉ እንደዛ በማለት። ፍጽዬ እሱ እኮ majesty ነው አለች። እሱ እኮ ንጉሠ ነገሥት ነው። ቢፈቅድልኝና ባገለግል፣ እሺ ቢለኝና ብሰዋለት፣ እሺ ቢለኝና ባገለግለው አለች። ሁሌ ሳነሳው እምባ ይመጣል። ገብቼ ማስተማር አቃተኝ። አልቅሼ ልሞት እና ያስለቀሰኝ ምንድን ነው? ለካ ፈቅዶልኝ ነው የማገለግል። ለካ እሺ ሲል ነው ከልዑሉ ጋር መስራት። አንደኛ ቆሮንቶስ ምዕራፍ 3 እንደ አብሮ ሰራተኛ መቆጠር። ሲገባችሁ እናንተ አገልጋዮች ዛሬ እዚህ የመጣችሁ ሲገባችሁ፣ I'm sorry ለምጠቀምበት አትለመንም። ሁልጊዜ እኔ ነኝ እንዴ ጸሎት የምመራው አትልም። ይገርምሃል። መታመንህ ይገርምሃል። ሁልጊዜ እኔ ነኝ እንዴ እንደትን የማደርገው አትልም። ይደንቅሃል። ዛሬም አምነኸኝ በማህበር መካከል ስምህን ወክዬ ልቆም፣ ለቤቱ የሚሰጥ ነገር፣ ለማደሪያው ለማህበር የሚሆን ነገር ግራ አይገባህም። አግኝቼ ነው ትላለህ። አግኝቼ ነው፣ ሆኖልኝ ነው። ሲገባህ ነው። ሰፈር ሲመጣ ሲዳስስ አየህ። ዘኪዮስ ሰፈር መጥቶ ኢየሱስ ሲቆም ዘኪዮስ አልቻለም ከድሮ ታሪኩ ጋር መሄድ። ልክፈላ ወላ አራት እጥፍ ይሁን እንኳን ተው አትተው ይባላል። ትንሽ ነገር ዛሬ ትንሽ ትንሽ መግቢያ እንደገና ይዳስ፣ በቃ ግልግል ይሄ እንደገና እንደገና ይነካካል። በቃ ይሄ የልጅነታችሁ አምላክ እንደገና በእሳቱ ይንካችሁ፣ እንደገና ይጎብኛል። ትንሽ ነገር ልጨምርና ወደ ጸሎት መግባት ነው። በቃ በኋላ የሚመለከቱት ሰው ዘኪዮስ ጋር ኃጢአተኛው ሰው ጋር በመግባቱ ምክንያት አንድ ነገር ማለት ጀመሩ። ይሄን ብሎ መምህር፣ ይሄን ብሎ መምህር ኃጢአተኛ ጋር የሚውል ኃጢአተኛ ጋር የሚገባ ብለው ጠረጠሩት። አያውቁማ እንደዚህ አይነት መምህር። እኔ እየመጣሁ ነው ያሉት። አያውቁማ እንደዚህ አይነት መምህር። የከበሬታ ስፍራ የሚፈልግ፣ አሸንክታቡን አስረዝሞ ለራሱ የራሱን ምቾት የሚፈልግ መምህር ነው የሚያውቁት። Simple አያውቁ። ኃጢአተኛ ወዳጅ አያውቁ። ዛሬ አንተ ቤት እውላለሁ ሲለው ግራ ገባው። እንዲህ እንዴት ከኃጢአተኛ ጋር፣ እንዴት ከዘኪዮስ ጋር? ቁጥር 10 የኢየሱስ መልስ፣ የሰው ልጅ እኮ የመጣው የተጨበጨበለትና ምናምን ሃይማኖት ሊፈበርክ ሳይሆን፣ የሰው ልጅ እኮ የመጣው ብዬ በኛ ሆነ ሰብስቦ ሊያዝናናን ሳይሆን፣ የሰው ልጅ እኮ የመጣው የሆነ ጨዋታ ለመጫወት ሳይሆን፣ የሰው ልጅ እኮ የመጣው የጠፋውን ፍለጋ ነው። ፈልጎ ሊያድን ነው። ተሽዬ ልቤ ውስጥ ያለው መልእክት ይሄ እያፋለግነው ነው ወይ? ይሄ ነው መልእክት። እያፋለግነው ነው። ዘማሪው መዝሙርህ እያፋለገው ነው። ፍፄ ስብከትህ እያፋለገው ነው። As a church እያፋለግነው። እኔ እኮ የመጣሁት አለ ኢየሱስ ፍለጋ ነው። የጠፋብኝን ፍለጋ ነው። አገኘው ዛሬ አንድ። አትፈልግ ነው የምትሉኝ? የመጣህበትን ዓላማ አትፈጽም ነው የምትሉኝ? እኔ እኮ የመጣሁት ለፍለጋ። ስሙኝ የኔ ቤተሰቦች፣ ልጅ የጠፋበታል፣ ከመልኩ የወረደበት ያጣል። እግዚአብሔር አምላክ በመልክና በአምሳሉ የሰውን ልጅ ሰራና በኤደን ገነት አኖረው። ብላ ያለው መዓት ነው፣ የከለከለው አንድ ነው። በቀድሞ እባብ አማካኝነት የተከለከለውን አንድ በላ፣ ወደቀ። እግዚአብሔር አምላክ የወደቀውን ሰው ይብላኝ ለአንተ፣ አንተ ወደቅ፣ ሌላ የተሻለ ሌላ አራት አምስት እሰራለሁ አላለውም። አዳም ወዴት ነህ? ገና ከጠዋቱ ፍለጋ። አዳም ወዴት ነህ? አዳም በሆነ ዛፍ ተደብቆበት ነው? እግዚአብሔር ስላላየው ነው? ምን እያለው ነው? በላህ አይደል? Admit አድርግ፣ ላንሳ። ገና ከጠዋቱ ጀምሮ ፍለጋ ላይ ነው። ሕግ ቢመጣ ፍለጋ፣ ሕዝብ ቢፈልግ ፍለጋ፣ ዳዊት ጋር ቢመጣ ፍለጋ፣ በነቢያቱ አማካኝነት ፍለጋ። ዕብራውያን ጸሐፊ ደግሞ ዕብራውያን ከቁጥር 1 እስከ 4 መጨረሻ ሲነግረን በተለያየ ዘመን እግዚአብሔር አምላክ ለአባቶቻችን በልዩ ልዩ መንገድ ሲናገር ከረመና በዘመን መጨረሻ ግን ሁሉን ወራሽ ባደረገው የክብሩ ነጸብራቅ በሆነ ዓለማትን በሰራበት በውድ ልጁ ምን አለን? ተናገረን። በውድ ልጁ አማካኝነት ምንድን ነው ያደረገው? ፍለጋ። ይሄ ቤት ራሱ በቂ ነው። ትዳርሽ ያፋልገዋል። ቢዝነሳችሁ ያፋልገዋል። ዕለታዊ ስራችሁ ያፋልገዋል። የጸሎት ጓድ እያፋለገው ነው። ገንዘባችሁ ያፋልገዋል። ሕይወታችሁ ያፋልገዋል። እግዚአብሔር የሚሰጣችሁ እድል ያፋልገዋል። ፍለጋ ላይ ኃጢአተኛውን የሚፈልግ፣ የወደቀውን የሚፈልግ፣ የጠፋውን የሚፈልግ አንድ አለ። ለዚህ ነው ዘኬዎስ ጋር ሲመጣ ሲገባ እንዴት ኃጢአተኛ ጋር ይገባል፣ እንዴት ኃጢአተኛ ጋር ይገባል ሲል፣ አረ የመጣሁት ለፍለጋ። ትንሽ ነገር ልናገር ዛሬ እንደ መግቢያ ነው። ተመሳሳይ ታሪክ አለ። የሉቃስ ወንጌል ምዕራፍ 15። በጣም ኃጢአተኛ ጋር ሲያበዛ አሁንም አንጎራጎሩ እና ጌታ በሶስት ምሳሌ ነገራቸው። በሶስት ምሳሌዎች ነገራቸው። የመጀመሪያ ምሳሌ ምንድን ነው ያላቸው? እስቲ አሁን 100 በግ ያለው ሰው አንድ በግ ቢጠፋበት 99 አለኝ ይመስገን ነው ብሎ ይተዋል? እኔ እንደዚህ ላስቀምጥ፣ የአንድ በግ ዋጋ 100 ብር ነው ብላችሁ አስቡ። የ100 በግ ዋጋ 10,000 ብር ነው። አንድ በግ ሲጠፋበት 9,900 ብር አለ። ለ100 ብር ብዬ ምን አፋለጠኝ ይላል። 99 አለኝ ይላል። አንዱ ራሱ ፍለጋ ይሄድ 99ኙ safe ቦታ ላይ እንደሆኑ ካረጋገጠ አንዱን ራሱ ፍለጋ ይሄድ። ቆሞ ነው እንደሚጠብቀው? ኢየሱስ የሚለው ቆሞ ነው እንደሚጠብቀው? ይሄድ የለ። ከዛ ሲያገኘው ከማንጓጠጥና ምን ከማለት ይልቅ ብድግ አይደለም ያለው? ትከሻው ላይ አኑሮት አይደለም የሚመጣው? የተሰበረውን እየጠገነ፣ ጠረኑን እንደገና እያስለመደ ሊቀላቅል እና አትፈልግ ነው የምትሉኝ? ትንሽ ምሳሌ ልጨምር። አንዳንድ ጊዜ አገር ቤት ሰምታችሁ ከሆነ በአንድ ባስ እየሄዱ የነበረ 52 ሰው የያዘ ባሱ ተገለበጠ ቢባል 50ው ተርፈዋል፣ ሁለት ሰው ነው የሞቱት። እኛ ዜና ብንሰማ ምንድን ነው የምንለው? ተመስገን ሁለት ናቸው። ለእኛ ዜና ነው፣ ለእኛ ቁጥር ነው። 50ው አለ። ከነዛ ከሁለቱ ግን ልጇ የሞተባት እናት ቁጥሯን ዓለሟን የተደፋ ዘመኗን ነው የምታለቅሰው። ለእሷ ያ ልጅ ቁጥር አይደለም፣ ልጅ ነው። አየህ፣ ለጌታ ቁጥር አይደለም ሰው፣ መልኩ ነው። ግድ የለም ኮንፈረንስ ላይ 6000 ሰው አለ፣ አራቱ ቢቀባይ ነው። ፍለጋ ላይ፣ ፍለጋ ላይ ነው። እኛ ብንዘነጋ እሱ ግን ፍለጋ ላይ ነው። እኔ ቸል ብል፣ እኔ ሌላ ጨዋታ ብጫወት፣ እኔ ሌላ ነገር ላይ ብሆን፣ እሱ ግን ፍለጋ ላይ ነው። ደጋግሜ ነው የምናገረው። እያፋለግከው ነው አባ። ቤታችሁ ያፋልገዋል፣ ቤተሰባችሁ ያፋልገዋል፣ ስራችሁ ያፋልገዋል፣ መውጣት መግባታችሁ ያፋልገዋል፣ ቀናችሁ ያፋልገዋል። July 24ኣችሁ፣ I'm sorry, August 24ኣችሁ ያፋልገዋል። ፍለጋ ላይ ነው። የጠፋውን ፍለጋ ላይ ነው። ደግሞ እንደገና ሌላ ምሳሌ ነገራችኋለሁ። አንድ ሴት አለች እንበል፣ 10 ድሪም ያላት፣ ገንዘብም ነው ደግሞ እንዳይጠፋባትም ደግሞም እንደ ጌጥም አንገቷ ላይ ነው። ከ10ሩ መካከል አንድ ቢጠፋ ዘጠኝ ይበቃል ብላ አብቃቅታ ታጌጣለች። አንዱን ራሱ ትፈልግ የለ ጠርጋ አቧራ ቢኖር ዕቃውን ጥግ ጥግ አድርጋ ፍለጋ ትጠርግ የለ ትፈልግ እስክታገኘው ድረስ፣ ስታገኘው ደስ ይላት የለ አትፈልግም ነው የምትለው። ሶስተኛው ምሳሌ መዝጊያዬ ስለሚሆን መጨረሻ ላይ አነሳዋለሁ። ገና ዛሬ መጥተህ እንደዚህ እንትን አልከው፣ ምን ላድርግ? ውስጥ ያለው መንፈስ አጫዎቻችሁና ደስ ደስ የሚላችሁን ጠርጥሬ ከምናገር መንፈሴ ውስጥ ያለውን ባካፍል ነው። ዛሬ የጌታ መንፈስ እንደዚህ እያለ እየጮኸ ፍለጋ ላይ ነኝ። የጠፋበታል። አይታችሁ ታውቃላችሁ? Social media ላይ ምናምን መኪና የጠፋበት ሰው እንዴት እንደሚሆን ለእኛ እኮ ዜና ነው። Scroll አድርገህ ታልፈዋል። ኧረ ሌባው በዛት ያለች ሰውዬው እኮ ቁጭ ብሎ ነው የሚያድረው። ልጅ የጠፋበት እኮ ለእኛ ኧረ ልጅ እንጠንቀቅ እንላለን። ልጅ የጠፋባት እናት እኮ ለቅሶ ቤት ነው እኮ መሬት ላይ ቁጭ ብላ እኮ ደረት እየተደቃ እኮ ነው የሚጠበቀው። ሲደወል እኮ እየተባለች ነው። ፍለጋ ላይ ነው። ጨዋታ አይደለም። አንድያ ልጁን በመስቀል ያንጠለጠለበት እውነት ነው። የመጣበት ዓላማ ነው። ባለመድኃኒት ሆይ ለሰው ጊዜ ቻልክ፣ ለአንተ ጊዜ አቃተህ ሲባል ዝም ብሎ ያንን ጽዋ የጠጣበት እውነት ነው። ፍለጋ። ሁለተኛ ነገሥት መጽሐፍ ምዕራፍ 6 ላይ ወልደ አዴር ሰማርያን የከበባት ጊዜ፣ ወልደ አዴር ሰማርያን የከበባት ጊዜ ማንም አይገባ፣ ማንም አይወጣ፣ ረሃብ ነው። የረሃቡ ጥልቀት እናቶች ልጆቻቸውን የበሉበት ነው። እናቶች ልጆቻቸውን ቅርጥፍ አድርገው የበሉበት ጊዜ፣ ንጉሥ ራሱ መፍትሄ ያጣበት ጊዜ፣ በኋላ የምታውቁት ክፍል ነው። ኤልሳዕ ነገ በሰማርያ እህል እንደዚህ ሰቅል ይሸጣል አለ። በዚህ ጊዜ የነበሩ ለምጣሞች አሉ። ለምጣሞች ደግሞ በወቅቱ የቆዳ በሽታ ብቻ ሳይሆን ምንድን ነው ከኃጢአት ጋር ነው associate የሚደረገው። በደህናው ጊዜ ራሱ የሚገለሉ ናቸው። በእንዲህ አይነት ጊዜማ ጭራሽ እና ቁጭ ብለን ከምንሞት እየሄድን ብንሞት ይሻላል ያሉ ነው የሚመስለው። ሲጓዙ ኮቴያቸውን አድርጎ ጌታ የሶርያ ሰራዊት በሙሉ በትኖታል። ብንሞት ምንሞት ብለው የሄዱ ሰዎች ያለቀ ዱቄት አገኙ። አንስቶ ይበላሉ፣ አንስቶ ይበላሉ፣ አንስቶ ይበላሉ። በኋላ ሁለተኛ ነገሥት መጽሐፍ ምዕራፍ 7 ቁጥር 9 ላይ ነው አንደኛ ቃል በቃል እንደዚህ ይላል፣ ኧረ የመልካም የምስራች ቀን ነው። ኧረ ሰማርያ ተጨንቃለች። እኛ ከድንኳን ድንኳን ዱቄት እየበላን ያውም እንከናሞች የነበርን፣ በደህናው ጊዜ የተጠጋን ጥግ የነበርን እንደዚህ ያለቀ ነገር አግኝተናል። አረ የመልካም የምስራች ቀን፣ አረ የምስራች ይዘን አደርን፣ እየበላን አደርን። አረ እንሂድ፣ አረ ሰማርያ ተጨንቃለች፣ አረ እናቶች ልጆቻቸውን እየበሉ ነው። ያለቀው ዱቄት የመስቀል ስራ ምናምን ብዬ እንደዚህ አይነት ማዛመድ ውስጥ አልገባም፣ ልክም አይደለም። ግን የእውነት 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 የሆነ የምስራች እኛ ሰፈር አልመጣም። ከእውቀታችን ውጭ ይሆን? በኢኮኖሚያችን ቢሆን ልናገኘው ማንችለው፣ በእውቀታችን ቢሆን ልናገኘው ማንችለው የሆነ ጥግ የነበረን ሰዎች አይደለም የምስራች ያለ እና አይበቃም። ዝም ብሎ ሰርክል ሰርቶ ከመጫወት አይበቃም። ኧረ እናቶች ልጆቻቸውን እየበሉ ነው። ኧረ ትውልድ በግብረ ሰዶም መንፈስ እየተጠጋ ነው። ኧረ በሱስ እየናወዘ ነው። ኧረ ያዳኛለህ እያለ የሚጮህ በርክቶ፣ ኧረ መፍትሄ ያለው እኛ ጋር ነው። ቢቢሲ ላይ ጠፍቷል። አልጀዚራ ላይ የለም፣ ጦርነት ነው የበዛው። ኧረ እዚህ ቤት ነው የምስራች ያለው። ከኮንፈረንስ ኮንፈረንስ፣ ከእንትን እንትን፣ ከስብከት እንትን እንትን ስናወጣ፣ ከእንትን ስናወጣ፣ ኧረ እንውጣ። እኔ ስለ አንድ አጥቢያ ብቻ አይደለም የምናገረው ብዬ ተናግሬ የጀመርኩት። ኧረ እንደ ክርስቲያን ኧረ በቃ ሁሌ ስጠኝ፣ ሁሌ ስጠኝ፣ ሁሌ አድርግልኝ። አይሞላ የዚህ ዓለም ነገር አይሞላ። የሆነ ሽክርክሪት ጫማ ጎደለ ሲል ሱሪ፣ ሱሪ ጎደለ ሲል ሸሚዝ፣ ሸሚዝ ጎደለ ሲል ጃኬት፣ እፎይ ጨረስኩ ስትል እንደገና ጫማ አረጀ። ሽክርክሪት የሆነ መክደኛ ያስፈልግሃል። ኑሮ ይበቃኛል፣ በኢየሱስ ረክቻለሁ። ኢየሱስ ያልደፈነውን ሽንቁር የትኛው ሩጫ ነው የሚደፍነው? በኢየሱስ ረካው፣ በኢየሱስ ረካው። አያስፈልገኝም አይደለም፣ አልሰራም አይደለም፣ አልሮጥም አይደለም፣ ግን ከእርካታ የሚጀምር ለመብላት የሚሯሯጥ ሲሆን ረካ። ምን ታደርግልኛለህ? ይኸው መስቀል፣ ይኸው ቀራንዮ፣ ይኸው ጎልጎታ፣ ይኸው ልጅ ተባልክ። እስቲ ዛሬ እንደ ጳውሎስ መጠየቅ፣ ምን አደርግ ዘንድ ትወዳለህ? ላከኝ፣ እንካ ወጣትነቴ፣ እንካ ነገዬ፣ እንካ ጤናዬ፣ እንካ የሰጠኸኝን መድረክ፣ እንካ የሰጠኸኝን ሞገስ፣ እንካ የሰጠኸኝን ስጦታ፣ እንካ የሰጠኸኝን ጸጋ፣ እንካ የሰጠኸኝን እድል ምን ታደርግበት ትፈልግ? እንካ እግሮቼን ተራመድባቸው፣ እንካ እጆቼን ሂድ ዳስባቸው፣ እንካ ዓይኖቼን ተመልከትባቸው። እኔ አምላክ የጠፋን የነበርን ከተገኘ፣ እዚህ ግቡ ማንባል የነበርን ከተገኘ፣ እግዚአብሔር ምሕረት አድርጎ እድል ሰጥቶን ከሆነ፣ አውቃለሁ ምስክርነቴን አብዛኞቻችሁ እንደምታውቁ በ22 ዓመቴ ልብሴ ላይ የምሸና ሰው የነበርኩት በሱስ ምክንያት። የዛሬ መምጣቴን እንዳትመለከት ነጭ ቅማል ከልብሴ ላይ እያነሳው ነበር የምገለው። ራሴን ለማጥፋት በብዙ የምታገል የነበርኩ ሰው፣ እንኳን እንደዚህ ሰው በተሰበሰበበት ልናገር ቀና ማለት የከበደኝ፣ 10 ብርና 20 ብር እንደዚህ ተተፍቶ በጸያፍ ስድብ የምሰደብ የሚወለወል፣ ወላጅ እናቴ ላይ እተፋባት ነበር። እገልሻለሁ። የሆነ ቀን መጣ ሰፈር ኢየሱስ። የሆነ ቀን መጣ። የለህም እያለ ስለዚህ ከርታታ ይሁዳ አታውራ እያለ እግዚአብሔር የሚባል የለም እያልኩ፣ የለህም እያልኩት አለሁ እያልኩ። አሁን እኛ እንዳልተደረገለት ሰው፣ እኔ ስለ እኔ ስናገር እያንዳንዳችሁ እንደምታስቡ አስባለሁ። እንዴት እንዳልተደረገለት ሰው ቁጭ እንላለን? እኔ የለም በራሴ አልችልም፣ በአቅሜ አልችልም። ክንዴ ብለው የለም፣ ጉልበቴ ብለው የለም፣ እውቀቴ ብለው የለም፣ ኃይሌ ብለው የለም። ይህን ሰው ከፈለግከው አለ፣ ቀን ከጨመርካለሁ፣ ምዕራፍ ከገለጥካለሁ፣ ኑር ካልከኝ አለ። አንደኛ ሳሙኤል መጽሐፍ ምዕራፍ 11 ላይ የኢያቢስ ገለዓድ ሰዎች ኪዳን ግቡ ብሏቸው ናኦስ፣ አሞናዊ ናኦስ ኪዳን ገባለሁ ከእናንተ ጋር ብሏቸው ቀኝ ዓይናችሁ ነው የማወጣው ሲላቸው አቅም የላቸው። በድፍን እስራኤል አዳኝ ከሌለ እሺ እና በድፍን እስራኤል አዳኝ ከሌለ ጉልበትም የላቸው። በኋላ ግን እግዚአብሔር አምላክ ሳኦልን አስነስቶት ስለነበር የጌታ መንፈስ በኃይል በእሱ ላይ መጣ። ነገ ፀሐይ ሳታተኩስ አለ። ሄደና ነፃ ወጣቸው። ይሁን የትውልድ ጩኸት አይሰማችሁ? የአዳኝ አለ የሚል ግራ የተጋባ፣ የዓለምን ነገር ስትመለከቱ ማምለጫ ያጣ። በጣም በአክብሮት እያከበርኩ ነው የምናገር። አይበቃም ጴንጤ ጴንጤ መጫወት? አይበቃም ፓስተር ፓስተር መጫወት? አይበቃም እወቁኝ እወቁኝነት? አይበቃም ግርግር? አለ እየፈለገ ያለ። አላቅም። ቤት ውስጥ የነበር ወደኋላ የተመለሱ። አዎ። ኧረ ደግሞ የሰው ልጆች የመጨረሻ ይሄን ልናገርና ልጸልይ። ማነው keyboard ሲጫወት የነበረው? አለ ነካ ነካ አድርገኝ ትንሽ። ጌታ በዚህ ልዝጋ በቃ። ጌታ በበግ ምሳሌ ነገራቸው። በድሪም ምሳሌ ነገራቸው። ከዛ ከቁጥር 11 ደግሞ ጀምሮ እንደዚህ አላቸው። በምሳሌ አንድ አባት ነበር፣ ሁለት ልጆች ያሉት። ታናሽየው ልጅ መብቱን ያውቅ ነበር። ከአባቱ ድርሻዬን ስጠኝ አለና ተቀበለ። ከዛ እዛው ሰፈርም አልቆየም፣ ሩቅ አገር ሄደ። በተነው፣ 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 ጨረሰ። አብሮት ያጫረሱት በሙሉ ዘወር አሉበት። ያው የዓለም system ሲኖርህ ያለህ ለታ፣ የሮጥክ ለታ የዓለም system። በኋላ የእሪያ ምግብ ፍሩሽካ ሁሉ ተመኘ። በላ ራሱ አንድ ነገር ነበር፣ አላገኘም። የሚሰጠው ራሱ አልነበረም ፍሩሽካው። በኋላ ወደ ልቡ ተመልሶ ይላል መጽሐፍ ቅዱስ የአባቱ ቤት ትዝ አለው። አባቴ ቤት አይደለም ልጅ ባለሙያ ራሱ ቅጥረኛ ራሱ እኮ ጠግቦ ነው የሚያድረው። አባቴ ጋር ልጅ አይደለም ባለሙያ ራሱ ጠግቦ ነው የሚያድረው። እኔ እዚህ ነኝ፣ ልሂድ ወደ አባቴ አለ። እና በወቅቱ በነበረው አውድ እንደዚህ ልጅ በቁም አካፍለኝ ብሎ ከሄደ ተመልሶ ከመጣ አገሬው ነው የሚገድለው ወግሮ። ምክንያቱም መጥፎ ትምህርት ያስተምርብናል ብሎ እኛንም በቁማችን ነው የሚያስወርሰው ስለሚባል፣ so ሰውየው ምን ብሎ ይሄ ልጅ ምን ብሎ ነው የሚሄደው? በቃ ብሞትም፣ ሞትም ቢሆን እኮ father ሰፈር ይሻላል። ለካ ግን ባጭሩ ይሄ አባት ለካ ታላቁ ልጅ አለ፣ ከእሱ ጋር እኖራለሁ፣ ስለ ታናሹ ምን አገባኝ ብሎ እንደ ፍጥርጥሩ ብሎ ለካ ቆልፎ አልተወውም። ለካ በር በር ለካ ተስፋ አልቆረጠም። እኔ እንደዚህ የምተርከው ቃል በቃል ባይልም ሀሳቡን እንጂ አባት ለካ ልጅ አይመጣም እያለ፣ እንዴት በቃው ገንዘብ እስካሁን እንዴት አልጨረሰውም? እንዴት አስተዳደረው? አይመጣም ልጄ? ዛሬም የለም እያለ ነው ለካ። ከሩቅ ሲያይ ሮጠ ይላል። ሮጠ፣ አቀፈው። የናፈቀ አባት፣ ፈላጊ አባት ለምን ሮጠ? እንዳያገኙበት፣ እንዳይወግሩበት። ተውት ልጄ። ባይሆን ልብስ ይምጣ፣ ጫማ ይቀየር፣ ቀለበት ይምጣ፣ ኪዳን ይታደስ፣ አካሄድ ይቀየር፣ ማንነት ይቀየር። የጠፋው ልጄ ተገኘ። ፌሽታ ሆነ። ታላቅ ወንድምየው ሲመጣ ደስታ አለ። ምንድን ነው ሲባል ወንድም ተገኝቶ፣ አንተ ከፋው። እኔ እንደ ባሪያ ሳገለግል ከርሜ ምንም ነገር ሳያደርግልኝ እንደዚህ አባክኖ ለመጣ ልጅ። የአባት መልስ፣ ከአንተ እኮ አልነካውም። የኔ ማለት እኮ ያንተ ነው፣ እንደተጠበቀ እኮ ነው። ደስታ አይገባ። ይህ ልጅ እኮ ሞቶ ነበር፣ ሕያው ሆነ፣ ጠፍቶ ነበር፣ ተገኘ። ምን እንደሚያስደስተኝ አታውቅም። የሚያስደስተኝ አያስደስትህ? ለምን መጣ ትላለህ፣ ትቆጣለህ። አልነካውብህም። በቃ እንደዚህ ልዝጋ። እንሄዳለን ወይ ነው። እኔ አሁን ለምሳሌ ስለመሄድ ስለዚህ ስንነጋገር ብዙ ጊዜ የምናስበው የወንጌል ስርጭት ጓድ ምናምን ብቻ ነው የምናስበው አይደል? ኧረ አይደለም። በቃ ስንኖር ስንኖር በቃ ህይወት ይማርካል። አንተ በእናትህ አትናፍቅም? ሰው ዝም ብሎ አሽትቶ አኗኗርህን አይቶ የመንፈስ ፍሬ አይቶብን ምንድን ነው ይሄ ሰው ብሎ ሲመጣ ኢየሱስ ስላለው ነው ቢልል፣ ዝም ብሎ እናንተ ቤት ስመጣ ሰላም ይሰማኛል ቢል፣ ሚስጥሩን ቢያጫውት፣ ምን ሆነ ነው አንድ አይነት የሆን ነው? ሚስጥር ቢነግርህ ፈልጎ ለማንም ያልነገርኩት ነው፣ አንተ እንደምታግዘኝ አስቤ ነው ቢልህ፣ አንተ ጋር የሆነ የሚለይ ነገር አለ ቢል፣ ኢየሱስህን ቢያየው፣ ህይወት ቢናገር፣ እርምጃ ቢናገር፣ አኗኗር ቢናገር፣ ስለቻልኩ ክንፎቼን ነቅዬ መኪና ውስጥ እየመጣሁ አይደለም። ከሁላችሁ የማንስ ታናሽ ወንድማችሁ ነኝ። ብዙ ጊዜ እንደዚህ እላለሁ። አጉል ትሁት ትሁት ለመጫወት አይደለም። የእውነት በብዙ መውደቅና መነሳት ውስጥ ስለምቆም። እያፋለግነው ነው ወይ? የእናንተ ቤት ትዳር ያፋልገው? ኢየሱስ እናንተ ቤት ሰው ቢልክ አያፍርም? ቢዝነሳችሁ ያፋልገዋል? የምትሰሩበት ስራ ያፋልገዋል? ትምህርታችሁ ያፋልገዋል? እግዚአብሔር የሚሰጣችሁ እድል ያፋልገዋል? የመንፈስ ቅዱስ ስጦታ የተሰጣችሁ ያፋልገዋል? ኧረ እንውጣ! ኧረ ያድናል። ግራ ለገባት ዓለም፣ ፍርስርስ ላለችው ዓለም፣ መፍትሄ ላጣችው፣ ኧረ እዚህ ቤት አለ። ኧረ ሰማርያ እያለቀሰች ነው። ኧረ እናቶች ልጆቻቸውን እየበሉ ነው። ደፈርከን ካላልከኝ ጴንጤ ጴንጤ እየተጫወትክ እንዳይሆን፣ መዝለል መዝለል እየተጫወትክ እንዳይሆን፣ ውድድር ውስጥ እየገባ እንዳይሆን፣ competition ውስጥ እየገባ እንዳይሆን፣ የኔ ስብከት የእንትና ስብከት፣ የእኛ church የእንትን። አንድ ጀግና ነው ያለው፣ ስሙ የናዝሬቱ ኢየሱስ ይባላል። እናፋልጉ። Ego ዎቻችንን አራግፈን፣ እኔነቶቻችንን ወደዛ አስቀምጠን፣ ባይመችህም ባይመችህም ባይደላህም፣ አንዳንድ ነገር ደስ የሚያሰኝ ባይሆንም፣ ለምን የምትለው ጥያቄ ቢኖርም፣ ደሞስ ወደኋላ የተመለሱ አሉ ምናውቃቸው። ወንድም እንትና የታለ? እህት እንትና የታለች? አብረውን በጽዮን ጎዳና ሲራመዱ የነበሩ የት አሉ? የት ቀሩ? ትንሽ ስለሚጨንቅ ልናገር። ስለሚመች አይደለም እኮ የምናገለግለው። በዚህ በወደቀ corrupt በሆነ ዓለም ላይ አልጋ በአልጋ እንዲሆን መንገድ እንጠብቃለን እንዴ? ባይመች ባይመች። የሉቃስ ወንጌል ምዕራፍ 5 ላይ በጌንሴሬጥ ባህር ዳር እነ ጴጥሮስ ቆመው መረባቸውን እያጠቡ ነው። ሌሊት ሙሉ ሞክረው ነው። አሳ አጥማጆች ናቸው፣ ስራቸው ነው። አጥተው ደስ የሚል እኮ ጊዜ አይደለም። ባዶ የነበረ ጊዜ ነው። መረባቸው በሙሉ ባዶ ነው። አዝነው አዝነው ቁጭ ባሉበት ሰዓት፣ እያጠቡ ባለበት ሰዓት፣ አጥበው ባለበት ሰዓት ጌታ ኢየሱስ መጣና ነገር ፍለጋ ይመስል ስንት ታንኳ እያለ እነ ጴጥሮስን ታንኳህን ስጠኝ። መዓት ነገር መናገር አይችልም። ጥሩ ጊዜ አልመጣም፣ እባክህ ትንሽ እልፍ በል። ከትናንትና ወዲያ ቢሆን ጥሩ ነበር። ዛሬ ባዶ ነው። እንትን አሪፍ አይደለም። አይ ማለት አይቻልም። ብዙ የሚመች ነገር አይደለም። ብዙ የማያስደስት ነገር አለ። እባክህ አይ አሁን እንትን የኛ ጥያቄ አለ። አሁን ታንኳ እንኳን የምንሰጥበት ጊዜ አይደለም ማለት እኮ ይችላል። እንደዚህ ግን አላለም። ፈለከው ፈለከው ኢየሱስ ከዚህ ቀደም ሳይተዋወቁ አይቀር ፈለከው። ባይመችም እንካ ተጠቀም። ትናንት ብለን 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 ባዶ ባለንበት ሰዓት ራሱ ቢሆን በቃ እንካ ተጠቀም፣ እንካ አስተምርበት። ከአንድ ሰው ጋር ተስማምቼ ለመጸለይ በቃ ካሜራው ይበቃል፣ ይበቃል ካሜራው።